ይሉታል። በቃ ከዛ በኋላ ለትዳር ብዙ ጊዜ ፍቅር ብቻ በቂ አይደለም። ብዙ ሰዎች ስለማይፋቀሩ አይደለም የተጣሉት፣ እየተፋቀሩ ይጣላሉ።
ከሚስት ጋር የምትኖረው አንተ እኮ መታገስ ያቃተህ ለዚች እድሜ ነው። የፈረምክላት ራሱ 80 ነው እኮ። ለ80 ዓመት እኮ ነው የፈረምከው። ከዛ በኋላ አይመለከትህም። ራሱ ስትሞት ትፈታታለህ እኮ። ለምን ቸኩለህ ለ80 ዓመት መቀመጥ ያቅታል እንዴ? 80 ደግሞ እኮ አትሞላም ራሱ። ለምን መሰለህ? ስታገባ 30 ነህ። 30 ላይ 50 ብትጨምር ስንት ነህ? እንደው እድሜ ይብዛና 30 ላይ 70 ጨምር ስንት ነህ? አሁን እኮ የኖርከው ራሱ ከ70ው ላይ ራሱ አንድ 20 ልፈሃል። የቀረችው ወጥር እንጂ በራስ ወጥር። ራሱ ስትሞት ተቀዳደ እዛ በሰማይ እሷም የራሷን አንተም የራስህ።
ድሮ memento mori የሚል አስተምሬያለሁ። እና ሟች ወገኖቼ፣ እኔ ሟች ወንድማችሁ ይህን እውነት ስነግራችሁ በደስታ ነው። የሰው እድሜ 20 ዓመት ነበር አሉ እግዚአብሔር ሲፈጥረን። ከምሬ ነው። 20 20 ነበር አሉ። ሰው ግን ሄደና አነሰኝ 20 ምን ላርግበታል? ደርሰና ማለት ነው፣ ሰላም ብለና ማለት ነው። እግዚአብሔር ገረመው፣ እሺ አለ። ውሻ ግን መጣ፣ ምን አለ? እኔ ይሄን ሁላ እድሜ ምን ላደርግ ነው? ለማንም ለአዳሜ ውው ስል ልኖር ነው ጌታዬ ሲል 20 አነሳና አስቀመጠለት፣ ቀነሰለት ማለት። አህያም መጣ፣ ይሄን ውሻ ስባል ይሄን ሁላ ዘመን 20 ወሰደለት። ዝንጀሮ መጣ፣ ኧረ በዛ ጌታዬ፣ ከሱም ወሰደ። ሰው ደግሞ መጣና ኧረ አነሰ ሲል የዝንጀሮንም የውሻንም የአህያንም ሰበሰበና ያዝና ይሄዳል። በቃ ከዛ በኋላ አሉ ሰው እንደ ሰው የሚኖረው 20 ዓመት ነው። ሳያስብ፣ ለሚበላው ሳያስብ፣ mommy daddy በቃ free ሆኖ 20ዋን ይኖራል። 20 ሲጨርስ የውሻ ይጀምራል። አትንካኝ እያለ ስለ ዘሩ ሲቃወም፣ ስለ ኑሮ ሲከራከር፣ ስለ ሚስቱ ሲጨቃ ስንት ሞላው? 40። 40 ላይ የአህያ ይጀምራል። የእናቴ ነገር እንዴት ነው ልጄ? በቃ ሸክም በሸክም እናቱን ይሸከማል፣ ጎረቤት ይሸከማል፣ ሰፈር ይሸከማል፣ ይሰራል፣ ይሸከማል። Finally 20 ሲያልቅ ስንት ሆነ? 60። 60 ሲያልቅ ስንት ነው? የዝንጀሮ ጀመረ። ሼባው ይሉታል። በቃ ከዛ በኋላ ልጁ አይሰማው ምን ነው ማአት ማአት ጅላንፎ ሞኝ ፕሮፌሰር አውቃለሁ፣ ዶክተር አውቃለሁ። እንዴ እኚህ ሰውዬ ምን ሆነው ነው አትሉም? አሁን በዩቲዩብ እያየን በስመ አብ ወወልድ ወመንፈስ ቅዱስ የምንላቸው የተማሩ ሰዎች የለም አይኖ እያለ ዘር ከዘር የሚያጣላ ነገር ያወራል። ሰፈር የሚበጠብጥ ነገር ያወራል። አንዳንድ ሰው ሲጸልይ ረጅም ነው፣ ሲሳደብም ረጅም ነው። እና እንዲህ እንደዚህ አይነት ሸፋፋ እድገት የለውም። መንፈስ ቅዱስ ሲያሳድግ በሁለንተናዊ ነው። ጥበብ ይሰጣችኋል፣ ይባርካችኋል።